ሰላም የእግዚአብሔር ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? ዛሬም እግዚአብሔር ይህንን የቴክኖሎጂ እድል ሰጥቶን የእግዚአብሔርን ቃል በዚህ መልኩ ልንሰማ መልካም አጋጣሚ አግኝተናል። የጌታን ስም እናከብራለን። አስቀድመን እንጸልያለን። እግዚአብሔር አምላክና አባታችን ሆይ፣ ክብርና ምስጋና ላንተ እንሰጣለን። ስለ ቸርነትህ፣ ስለ ጥበቃ፣ በዚህ ክፉ ጊዜ ሰላማችን ጌታ ሆይ ከኛ ስላልተወሰደ፣ ቸርነትህ ስለጠበቀን፣ ርኅራኄ ስለጠበቀን፣ ስለ ሁሉ አንተን እናመሰግናለን። እግዚአብሔር ሆይ፣ ቃልህን ልንሰማ፣ ልንመከርና ልንገሰጽ፣ ልንጽናና ወደን መጥተናል። እግዚአብሔር ሆይ፣ በቅዱስ መንፈስህ እንድታግዘን፣ እንድታበረታን፣ እንድታጽናናን ራሳችንን ላንተ እናስገዛለን። ጸጋህ ይብዛልን። የሚሆነው ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ዓለማችን እያለፈችበት ያለው አስቸጋሪ ሁኔታ ብዙ ጥያቄዎችን ይፈጥራል። ይሄ የሆነው ለምንድን ነው? ይሄ እየሆነ ያለው ከማን ነው? ከሰይጣን ነው ወይስ ከእግዚአብሔር ነው? የእግዚአብሔር ቁጣ ነው ወይስ ደግሞ የእግዚአብሔር ዓላማ ነው? ቅጣት ነው ወይስ ማስተማሪያ ነው? ብዙ አይነት ጥያቄዎች ይነሳሉ። አንዳንዶቹን እኛ በውስን አእምሯችን ለያይተን ለመረዳት ብንሞክርም መጽሐፍ ቅዱሳችን ግን ደግሞ የተለያዩ እንዳልሆኑ የሚጠቁሙን ነገሮች አሉ። በተለይ ዛሬ እንድናይ የፈለግኩት ቅጣትና የእግዚአብሔር ዓላማ ወይም የእግዚአብሔር እቅድ በአንድ ጊዜ ሊፈጸሙ መቻላቸውን ነው። እግዚአብሔር ይቀጣል ወይም ይቆጣል ማለት በቅጣት ወይም በቁጣው ውስጥ እግዚአብሔር የሚፈጽመው ዓላማ አይኖረውም ማለት አይደለም። እግዚአብሔር በምንም ነገር ውስጥ ሐሳቡን፣ እቅዱንና ዓላማውን ሊፈጽም ይችላል። ዓለማችን እያለፈችበት ባለው በዚህ አስቸጋሪ ሁኔታ ውስጥም ቅጣት ከሆነ እግዚአብሔር በቅጣት ውስጥ ዓላማውን ሊፈጽም ይችላል። ለምንድን ነው እግዚአብሔር የሚቀጣን? ለምንድን ነው የሚቆጣው ብንል ብዙ ነገሮችን መዘርዘር ይቻላል። ዓለማችን እየሰራችው ያለችው ጥፋት፣ እያለፈችበት ያለው አስከፊ ነገር መነሻ ሊሆን ይችላል። ሰዎች ዛሬም ጣታቸውን ይጠቁማሉ። እነዚህ አገራት፣ የሰለጠኑት አገራት ወንድን ከወንድ ጋር ስለሚያጋቡ፣ እንደዚህ ስለሚያደርጉ ነው እግዚአብሔር ቅጣትና ቁጣውን በምድር ላይ ያመጣው የሚሉ አሉ። ያልሰለጠኑትም የሚባሉትም ደግሞ የራሳቸው ችግር አላቸው። አገራችንን ብንወስድ በብሔረተኝነት፣ በዘረኝነት፣ በብዙ ነገሮች ክፍፍል አለ። ቤተ ክርስቲያንንም ደግሞ ብናነሳ በየትኛውም ስፍራ ያለች ቤተ ክርስቲያን መስቀሉን ተሸክማ መኖር አቅቷት፣ ክርስቶስን እየመሰለች መኖር አቅቷት፣ ለራሷ ዓላማ ለራሷ ግብ ስትኖር ከተጠራችበት ዓላማ ውጭ ይታያል። ስለዚህ እግዚአብሔር በምን ጥፋት ነው የሰውን ልጅ ወይም ቤተ ክርስቲያንን የሚቀጣው ብለን ከመጠየቅ ይልቅ ምንድን ነው ያላጠፋ ነው፣ ያልበደልነው ምንድን ነው ብሎ መጠየቅ የሚቀል ይመስለኛል። ምንድን ነው የበደልነው ከማለት ይልቅ። ስለዚህ እግዚአብሔር በዚህ ምክንያት ነው እየቀጣን ያለው ለማለት አይደለም አሁን። ነገር ግን ቅጣትም ከሆነ እንኳን በቅጣት ውስጥ የእግዚአብሔር ሊፈጸም እንደሚችል፣ የእግዚአብሔር ሐሳብ ሊፈጸም እንደሚችል ከመጽሐፍ ቅዱስ ውስጥ አንድ ምንባብ ወስደን እንድንመለከት ነው የወደድኩት። ኤርምያስ ምዕራፍ 29። ኤርምያስ ምዕራፍ 29 ከቁጥር 1 ጀምሮ እስከ ቁጥር 15 ነው የምናየው። በአንድ ጊዜ ከምናነብ ይልቅ ቀስ በቀስ እያነበብነው መሄድ እንችላለን። ኤርምያስ ምዕራፍ 29 ላይ የምናየው የእግዚአብሔር ሕዝብ ማለትም አይሁድ፣ የይሁዳ ሕዝብ ወደ ባቢሎን ምርኮ ተማርከው ነው። ቀድመው የተማረኩ አሉ። ለምሳሌ በመጀመሪያው ምርኮ ጊዜ እነ ዳንኤል ተማርከዋል። ቀጥሎም ደግሞ ንጉሱ ዮአኪን ሲማረክ አብረውት እነ ሕዝቅኤል ነቢዩ ተማርከዋል። ከዛ በኋላ ደግሞ ሌላ ንጉስ ተሾሞ ሴዴቅያስ፣ እነ ኤርሚያስ ሀገሪቱ ውስጥ ሆነው እባካችሁ አሁንም የባቢሎን ንጉስ ይመጣል ብለው የሚናገሩበት ጊዜ ነበረ። የሴዴቅያስ የሚባለው የይሁዳ ንጉስ ለባቢሎን ንጉስ ምርኮ ለመስጠት ተስማምቶ በኋላ ግን ከግብፅ ንጉስ ጋር የሆነ ድርድር ይገጥምና ለባቢሎን ንጉስ ግብር ማስገባቱን እምቢ ይላል። በዚህ ምክንያት ነው እንደገና ወረራ የሚመጣው። ኤርሚያስ በዚህ ውስጥ ብዙ ተግሳጾችን፣ ብዙ ማስጠንቀቂያዎችን አምጥቷል። ይህ በዚህ እንዳለ ነው ኤርሚያስ እዚህ ቦታ ላይ የተፈጠረውን ነገር ሲፈጽም የምናየው። ምንድን ነው የተፈጠረው? ኤርሚያስ ደብዳቤ ጻፈ። የተማረከ ሕዝብ አለ። ቢያንስ ሁለት ጊዜ ተጉዘዋል እዛ በባቢሎን። የቀረም ሕዝብ አለ። ስለዚህ ባቢሎን ላሉት ሕዝብ ኤርሚያስ ከኢየሩሳሌም ደብዳቤ ይጽፋል። ተማርከው ያሉት ሕዝቦች በብዙ ጥያቄ ውስጥ ናቸው ያሉት። እግዚአብሔር የት ነው ያለው? የአባቶቻቸው አምላክ እግዚአብሔር፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር የት ነው ያለው? የዳዊት አምላክ እግዚአብሔር የት ነው ያለው? ድል ነሺው አምላክ፣ አሸናፊው አምላክ የት ነው ያለው? ለተዋረደው፣ ለተናቀው፣ ለተገፋው ሕዝብ እግዚአብሔር ምንድን ነው የሚለው? የሚናገረው መልእክት ምንድን ነው የሚል ጥያቄ የሚል መንፈስ ውስጥ ነው ያሉት። ተዋርደዋል።
ከሀገራቸው ተነቅለዋል። ቤተሰባቸው፣ ቤታቸው ተበትኗል። ከቀያቸው ወጥተዋል። መኖሪያቸው የሚመኩበት ነገር ፈራርሷል። አሁን ካለው ጋር አንዳንድ ነገሩ ይመስላል። በስራቸው የሚመኩ ከነበሩ ስራቸውን አጥተዋል። በቤተሰባቸው የሚመኩ ከነበሩ ቤተሰባቸውን አጥተዋል። በብዙ ነገር የሚመኩበት ነገር ቢኖራቸው ከሀገራቸው ተነቅለው በባዕድ ምድር በእንግልት በውርደት ላይ ነው ያሉት። ስለዚህ እግዚአብሔር የት ነው ያለው? ለዚህ ለተገፋና ለተዋረደ ሕዝብ እግዚአብሔር ምን ይላል? በዚህ ሁኔታ ውስጥ ነቢዩ ኤርሚያስ ደብዳቤ ጻፈላቸው። ኤርሚያስ ከ597 ዓመተ ዓለም እስከ 587 ድረስ በርካታ ደብዳቤዎችን ጽፎላቸዋል። የመጀመሪያው ደብዳቤ እዚህ በምዕራፍ 29 ላይ የምናየው ነው። ደብዳቤው የተጻፈው ከንጉሱ ከዮአኪን ጋር ለተማረኩት ሕዝብ ነው። ላልተማረኩትም ጭምር ነው። ያልተማረኩትም ከጥቂት ጊዜ በኋላ ተማርከው መወሰዳቸው ስለማይቀር እነሱም የሚጠብቃቸው ዕጣ ተመሳሳይ ነው። ስለዚህ የደብዳቤው መልእክት ዓላማቸው ለተናደባቸው፣ እቅዳቸው፣ ህልማቸው ለፈረሰባቸው፣ ህልማቸው ለጨነገፈባቸው ሕዝብ የተላከ መልእክት ነው። ለነዚህ ሰዎች ኤርሚያስ በማፍረስ በመንቀል የሚጀምር ደብዳቤ፣ በነቀላና በፍርሰት የሚጀምር ደብዳቤ ጽፍና መደምደሚያው ግን በተስፋ እና በመትከል ነው። ኤርሚያስ መጀመሪያም ሲጠራ በምዕራፍ 1 ቁጥር 10 ላይ እንደተነገረው ትነቅልና ታፈርስ ዘንድ ብሎ መጨረሻ ትተክልና ትገነባ ዘንድ ብሎ ነው የሚጨርሰው። እዚህም ምዕራፍ 29 ላይ የምናየው ደብዳቤ በፍርሰት በፍርድ ይጀምራል፣ በተስፋና በመመለስ ይደመድማል። እስቲ ከቁጥር 1 ጀምሮ እስከ 4 ያለውን እናንብብና ደረጃ በደረጃ እንመልከተው። ነቢዩ ኤርሚያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰውም ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤው ቃል ይህ ነው። ይህም የሆነው ንጉሡ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦቹም የይሁዳና የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞች ከኢየሩሳሌም ከወጡ በኋላ ነው። ኤርሚያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልዓሳና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሠራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አታክልትም ተክላችሁ ፍሬዋን ብሉ። ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችና ሴቶች ልጆችን ይውለዱ፣ ከዚያም ተባዙ፣ ጥቂቶችም አትሁኑ ይላል ደብዳቤው ሲጀምር። በዚህ ውስጥ ሶስት ነገሮችን እናያለን። በጠቅላላው ኤርምያስ 29 ከ1 እስከ 15 ውስጥ የመጀመሪያው የተማረኩትን ሰዎች ከመጻተኝነት ወደ ነዋሪነት የሚለውጥ ነው። ከመጻተኝነት ወደ ነዋሪነት። ለመሆኑ እስራኤልን ከኢየሩሳሌም ወደ ባቢሎን፣ እስራኤል ስንል ይሁዳን ማለታችን ነው። ከኢየሩሳሌም ወደ ባቢሎን የወሰዳቸው ማን ነው? ያስማረካቸው ማን ነው የሚል ጥያቄ ይነሳል። ቁጥር 1 የሚነግረን ምን ብሎ ነው? ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰው ሕዝብ ነው የሚለው። ስለዚህ በቁጥር 1 መሰረት ሕዝቡን የማረከው፣ ሕዝቡን ከሀገሩ ወስዶ ወደ ባቢሎን ያፈለሰው የባቢሎን ንጉሥ ናቡከደነጾር ነው። ነገር ግን ወደ ቁጥር 4 ወደ ቁጥር 7 ስንወርድ፣ ወደ ቁጥር 14ም ስንወርድ ግን ሌላ ነገር ነው የምናነበው። ቁጥር 4 እንደዚህ ይላል። የእስራኤል አምላክ የሠራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች። ቁጥር 7 በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ ይላል። ቁጥር 14 ደግሞ ምንድን ነው የሚለው? እናንተንም ካሳደድኩበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር፣ እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ ይላል። ስለዚህ ቁጥር 1 የባቢሎን ንጉሥ ናቡከደነጾር እንዳስማረካቸው ወይም እንደማረካቸው ቢናገርም ቁጥር 4፣ 7 እና 14 ግን የሚነግረን ያስማረካቸው እግዚአብሔር እንደሆነ ነው የሚነግረን። ስለዚህ ማን ነው ያስማረከው? ናቡከደነጾር ወይስ እግዚአብሔር? በግልጽ ሁለቱም መሆናቸው ነው ይሄ ክፍል የሚነግረን። የዓለምን ታሪክ የኋሊት ስንመለከት ታላላቅ ድርጊቶችን፣ ታላላቅ ክስተቶችን አይተን እግዚአብሔር ነው ያደረገው ወይም ደግሞ ክፉ ሰዎች ናቸው ያደረጉት ብሎ መናገር ቀላል ነው፣ የኋላውን እያየን። አሁን በዚህ ጊዜ እየተነገረ ያለው በዓለምም ታሪክ እንደሚታየው ጭከናዎች የሚፈጸሙት፣ ግፎች የሚፈጸሙት፣ ማፈናቀሎች የሚፈጸሙት በጨካኝ ሰዎች ነው፣ በክፉ ሰዎች ነው። ግፍና ጭከና ሁሉ የሚፈጸመው በክፉ ሰዎች ነው። ሰዎች ሁሉ ለዚህ ኃላፊነቱን ይወስዳሉ።
ናቡከደነጾርም ለዚህ ኃላፊነቱን ይወስዳል። ክፉ ሰዎች በኋላ ለድርጊታቸው ተመጣጣኙን ክፍያ ከእግዚአብሔር እንደሚቀበሉ እዚህም ቦታ ላይ ናቡከደነጾር ለዚህ ኃላፊነቱን ይወስዳል። ነቢዩ ኤርሚያስ ለብዙ ዓመታት ሰሚ አጥቶ ነው እንጂ ሲናገር የነበረው ናቡከደነጾር መዶሻ ነው፣ በእግዚአብሔር እጅ ውስጥ ያለ መዶሻ ነው፣ ናቡከደነጾር የሚያፈርሰው የእግዚአብሔር አገልጋይ ሆኖ ነው ብሎ ለዓመታት ተናግሯል። ከእግዚአብሔር ፊቱን የመለሰውን ሕዝብ፣ ለእግዚአብሔር ጀርባውን የሰጠውን ሕዝብ እግዚአብሔር ናቡከደነጾርን ተጠቅሞ እንደሚቀጣ ደጋግሞ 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 ኤርሚያስ አስጠንቅቋል። ሕዝቡ ግን የዝሆን ጆሮ ይስጠኝ ብሎ ዝም ብሏል። አሁንም መፍለሳቸው መማረካቸው የተፈጸመው በናቡከደነጾር እጅ ነው። ከናቡከደነጾር ጀርባ ግን ያለው እግዚአብሔር ነው። ስለዚህ ናቡከደነጾር ይህንን ያደረገው የእግዚአብሔር አገልጋይ ሆኖ ነው። ኤርሚያስ አስቀድሞ ደጋግሞ ሊያስጠነቅቃቸው ቢሞክርም ሕዝቡ ይህንን ሊቀበል አልወደደም። ስለዚህ እግዚአብሔር እንደተዋቸው መንገዳቸው ከሱ እንደተሰወረ ነበር የሚያስቡት። ወይም እግዚአብሔር የተሸነፈ መስሏቸዋል። እግዚአብሔር የነሱ አምላክ ነው። ባቢሎናውያን ደግሞ ሌላ አምላክ ወይም ደግሞ ሌሎች አማልክት አሏቸው። ስለዚህ የባቢሎናውያን አማልክት የነሱን አምላክ እግዚአብሔርን ያሸነፈ አድርገው በማሰብ ውስጥ ነው የነበሩት። ስለዚህ ምናልባት እግዚአብሔርን ከማምለክ የባቢሎናውያንን አማልክት ቢያመልኩ ይሻላቸው ይሆን? እንደዚህ ብለው የሚያስቡ ነበሩ። ኤርምያስ ምዕራፍ 44ን ስናነብ ከቁጥር 15 ጀምሮ እንደሱ ነው። ለሰማይ ንግሥት ያጥኑ ነበር በሚስቶቻቸው ገፋፊነት፣ በሚስቶቻቸው ምክር አቀባይነት። እንደው ለምናልባቱ just in case እግዚአብሔር ባያዋጣ ብለው ለባዕድ አማልክት ለሰማይ ንግሥት ዕጣን ማጠን መስዋዕት ማቅረብ ጀምረው ነበረ። ስለዚህ በዚህ ቦታም በቃ እግዚአብሔር የተሸነፈ መስሏቸዋል። ስለዚህ ሌላኛውን አምላክ ወይም ደግሞ አማልክት ቢያመልኩ ሊሻላቸው እንደሚችል ያስባሉ ብሎ መገመት ስህተት አይሆንም። ሁልጊዜም እግዚአብሔር ግን የበላይ እንደሆነ፣ እግዚአብሔር የታሪክ ባለቤት እንደሆነ፣ even በሽንፈታቸው በውድቀታቸውና በመከራቸው ጊዜ እንኳን ሁሉን የሚቆጣጠረው የበላይ የሆነው የሁሉ ገዢ እግዚአብሔር እንደሆነ ተሰውሯቸዋል። ምዕራፍ 27 ግን ይህንን ይናገራል። በችግራቸውም ጊዜ ቢሆን እንደ ሁልጊዜውም እግዚአብሔር የሁሉ ተቆጣጣሪ ነው። ታሪክን የኋሊት እያስታወሱ ታላላቅ ክስተቶችን እያሰቡ እግዚአብሔር ነው እነዚህን ያደረገው ብሎ መናገር ቀላል ነው። በችግር ውስጥ ሆኖ፣ አሁን ባሉበት ሁኔታ ውስጥ ሆኖ፣ በጭከና ውስጥ ሆኖ፣ በእንደዚህ መተራመስ ውስጥ ሆኖ ግን ይህንን ያደረገው እግዚአብሔር ነው ብሎ መናገር፣ የእግዚአብሔርን ሉዓላዊነት ማወጅ፣ የእግዚአብሔርን ሉዓላዊነት መቀበል ግን ለሰው በጣም አስቸጋሪ ነው። ያሉበት ሁኔታ እንቆቅልሽ ነው የሆነባቸው። ቁጥር 1 ምንድን ነው የሚለው? ቁጥር 4ም ከኢየሩሳሌም ወደ ባቢሎን ላስማረኳቸው ነው የሚለው። ዝም ብሎ አይነት ሐረግ አይደለም። ከኢየሩሳሌም ወደ ባቢሎን። የእስራኤል ታሪክ ከባቢሎን ወደ ኢየሩሳሌም ነው። አብርሃም ከከለዳውያን ኡር ወደ ኢየሩሳሌም ነው የመጣው። ኢየሩሳሌም ያኔ ባትኖርም ወደ ኢየሩሳሌም ነው የመጣው። ከለዳውያን ኡር ማለት ባቢሎን ነው። ከባቢሎን ወደ ኢየሩሳሌም መጣ። እግዚአብሔር በኢየሩሳሌም ሕዝቡን ተከለ፣ መቅደሱን ሰራ፣ ስሜ የሚጠራባት ከተማ ናት አለ። በሌላ ጊዜ ደግሞ ከግብፅ ሕዝቡን አወጣና ወደ ኢየሩሳሌም ነው ያመጣው። አሁን ግን እዚህ ጋር የምናነበው ከባቢሎን ወደ ኢየሩሳሌም ወይም ከግብፅ ወደ ኢየሩሳሌም ሳይሆን ተገላቢጦሹን ከኢየሩሳሌም ወደ ባቢሎን ነው። እግዚአብሔር እስከ ዛሬ ሲሰራ የነበረውን ነገር ተቃራኒ እያደረገ ነው የሚመስለው። የኋሊት እየተጓዘ የእግዚአብሔር የድነት ታሪክ አሰራሩ በሙሉ የኋሊት እየሄደ ይመስላል። Rewind የሚያደርግ ነው የሚመስለው። እግዚአብሔር ዓለምን ሁሉ ሊባርክ ለአብርሃምና ለዘሩ ቃል ኪዳን ሰጥቷል። ታዲያ እግዚአብሔር ይህንን ቃል ኪዳኑን ተወ? ኪዳኑን አፈረሰ? እግዚአብሔር ምን እየተደረገ ነው የሚል ጥያቄ ይፈጥራል። እስራኤል የአብርሃም የይስሐቅ የያዕቆብን አምላክ ተልኮ መፈጸም አለባት። በምርኮ ምድርም ውስጥ ቢሆን ተልኮዋን መፈጸም አለባት እንጂ እግዚአብሔር ያሰበላትን ተልኮ አልሰረዘውም። ከዚህ በፊትም ይሁን አሁን ያሉት በእግዚአብሔር ሉዓላዊ ውሳኔ ስር፣ በእግዚአብሔር ሉዓላዊ አገዛዝ ስር መሆኑን መረዳት አለባቸው። ዛሬም ቢሆን እስራኤል ያለችው በባዕድ ምድርም ቢሆን በምርኮኝነትም ይሁን በችግር ውስጥም ሆና ያለችው ከእግዚአብሔር ሉዓላዊ ፈቃድ በታች ነው። ይሄንን ውሳኔ፣ ይሄንን አሰራር፣ ይሄንን ደብዳቤ፣ በደብዳቤ ውስጥ የተላለፈውን ሐሳብ ቢያላምጡትና ቢውጡት ነው የሚሻላቸው። ሌላ አማራጭ የለም። እነርሱ ብቻ አይደሉም፣ ልጆቻቸውም የልጅ ልጆቻቸውም የሚኖሩበት ስፍራ ነው። ቁጥር 5ና 6 የሚነግረን ይሄን ነው። ተጋቡ፣ ልጆች ወንዶችና ሴቶች ልጆችን ውለዱ፣ ወንዶችና ሴቶች ልጆቻችሁንም እንደገና አጋቡ፣ እነሱም ይውለዱ፣ አትክልት ትከሉ፣ ቤት ስሩ ብሎ ነው የሚነግራቸው። ስለዚህ ይሄ ጉዳይ ወደዱም ጠሉም የልጆቻቸውም የልጅ ልጆቻቸውም ጉዳይ ነው።
ስለዚህ ቢቀበሉት ነው የሚሻላቸው። ይሄ ደብዳቤ በደብዳቤ ውስጥ የተላለፈው መልእክት ሁለት ነገሮችን ያስከትላል። የመጀመሪያው ስደተኞቹን ቋሚ ነዋሪዎች ያደርጋቸዋል። እግዚአብሔር በዚህ አስቀምጧቸዋል። ነቢያቱ ዛሬ ነው የምትመለሱት፣ በቅርቡ ነው የምትመለሱት፣ እግዚአብሔር ታሪክን ይለውጣል፣ ዛሬ ማታ እንደዚህ እንደዚህ ይሆናል፣ ታሪካችሁ ይለወጣል የሚል ትንቢት ሊናገሩ ይችላሉ። ሐሳዊ ነቢያት ናቸው። እግዚአብሔር ግን የሚላቸው አርፋችሁ ተቀመጡ፣ እኔ ነኝ በዚያ ስፍራ ያስቀመጥኳችሁ፣ መኖሪያችሁ እዛ ነው የሚላቸው። ስደተኞች ሆናችሁ ወዲያው ደግሞ ነገ የምትመለሱ አይደሉም። ልጆቻችሁ የልጅ ልጆቻችሁም ድረስ በዚያ ነው የሚኖሩት። ስለዚህ ይሄ ቦታ permanent መኖሪያችሁ፣ ቋሚ መኖሪያችሁ ባይሆንም እንኳን ቢያንስ የአሁን መኖሪያችሁ ነው፣ present መኖሪያችሁ ነው የሚላቸው። ስለዚህ ቢቀመጡ፣ እርሻ ቢተክሉ፣ ንግድ ቢጀምሩ፣ ቤት ቢሰሩ ነው የሚያዋጣቸው። ሁለተኛ ደግሞ ማግባትና መውለድ መባዛት አለባቸው። ቁጥር 5ና 6 የሚለው ተባዙ ጥቂቶችም አትሁኑ ነው የሚለው። ይሄ በዘፍጥረት መጀመሪያ ላይ የሰው ልጅ እንዲበዛ ምድርን እንዲሞላ ከተሰጠው ትእዛዝ ጋር የሚስማማ ነው። ለእስራኤላውያንም ደግሞ የተነገረ ነው። በፍጥረትም ጊዜ በአብርሃምም ጊዜ ተነግሯል። እንዲበዙ ነው የተነገራቸው። በምርኮ እስራኤል እያለች በስደትም እያለች እንዲህ አይነት ነገሮች ቀድመው ተነግሯል። ለምሳሌ በዘጸአት መጽሐፍ ምዕራፍ 1 ቁጥር 7 ላይ እስራኤል በግብፅ እያለች እንደበዙ እንደተባዙ ቁጥራቸው እንደጨመረ ምድርንም እንደሞሏት ይናገራል ዘጸአት ምዕራፍ። ስለዚህ በዛን ጊዜም በባርነት እያሉ ወይም ደግሞ በግብፅ እያሉ በዝተዋል። አሁንም ደግሞ በምርኮ እያሉ እግዚአብሔር የሚያሳስባቸው እንዲበዙ ቁጥራቸው እንዲጨምር እንዲሰፉ ነው። በግብፅ የነበረው ነገር ተመሳሳይ ተልእኮ ነው የሚሰጣቸው። በጦርነቱ ምክንያት ብዙዎች ሞተዋል። በስደቱ ምክንያት በእንግልቱ ምክንያት የሞቱ አሉ። ቁጥራቸው ተመናምኗል። ስለዚህ አሁን የተመናመነው ቁጥራቸው ተመልሶ ይበዛ ዘንድ ነው እግዚአብሔር የሚነግራቸው። በባዕድ ምድር እንደገና የሚበዙበትን እድል ነው የሚሰጣቸው። ስለዚህ በግብፅ በዝተው ዘጸአት እንደነበረ አሁንም በባዕድ ምድር በምርኮኝነትም ሆነው እንደገና ሌላ ዘጸአት ሊኖር እንደሚችል ነው የሚነግራቸው። እግዚአብሔር አሁን ይቤዣቸዋል። እግዚአብሔር የፍጥረት ስራው የቤዛዎት ስራው መሰረት ነው ወይም ጅማሬ ነው። ቤዛዎት ወይም redemption ኑ ደግሞ የሚደመደመው አዲስን ፍጥረት በመፍጠር አዲስን ፍጥረት በማስገኘት ነው። ቤዛዎት የእግዚአብሔርን የፍጥረት ስራ ወደ ፍጻሜ የሚያመጣ የሚያሟላ ነገር ነው። ስለዚህ ስደተኞቹ አርፈው መቀመጥ፣ መደላደል፣ ህይወትን መላመድ አለባቸው። ነገር ግን ተቀላቅለው እንዲጠፉ አይደለም። በእግዚአብሔር ሕዝብነታቸው መቆየት አለባቸው። እነሱ ባቢሎናውያን አይደሉም። ስለዚህ በዛ ይኖራሉ፣ ይደላደላሉ። የእግዚአብሔር ሕዝብነታቸው ግን መጠበቅ አለበት። ለመሆኑ ይህንን ትእዛዝ የፈጸመ ቡድን አለ ወይ ብለን ብንጠይቅ አሁን ነው መልሱ። ዳንኤልና ጓደኞቹን መውሰድ እንችላለን። ዳንኤልና ጓደኞቹ በመጀመሪያው ምርኮ ነው የተወሰዱት። ምናልባት በጣም በታዳጊነት እድሜያቸው ነው የተወሰዱት። የኤርምያስን ደብዳቤ እነ ዳንኤል እንዳነበቡት መስማማት እንችላለን። በተለይ ዳንኤል መጽሐፍ ወደ ምዕራፍ 9 ስንሄድ 70ው ዓመት ማለቁ ላይ የኤርምያስን ደብዳቤ ማንበቡን ይጠቅስልናል። በዚህን ጊዜም እንዳነበቡት ብንገምት አንሳሳትም። ስለዚህ ምንድን ነው ያደረጉት ስንል ዳንኤልና ጓደኞቹ ከኤርምያስ ምክር ጋር የተጣጣመ ነገር ነው ያደረጉት። ተደላድለዋል ወይ? አርፈው ተቀምጠዋል ወይ? ወይስ ደግሞ ወዲያው እንደሚመለሱ ነበር የሚያስቡት ብለን ብንጠይቅ ዳንኤልና ጓደኞቹ ተደላድለው መኖር ጀምረዋል። ቢያንስ በሶስት ነገር እናያለን። አንደኛ የባቢሎናውያን ስም ተቀብለዋል። ስማቸው ተለውጧል። በባዕድ ሀገር በሰው ምድር ያው ብዙ ጊዜ ውጭ ሀገር ያሉ ኢትዮጵያውያንም ሁለት ስም እንደሚኖራቸው በምርኮም ያሉት እነ ዳንኤል ሌላ ስም ተቀብለዋል። ዳንኤል ብልጣሶር ሆኗል። ሐናንያ፣ አዛሪያና ሚሳኤል ሲድራቅ፣ ሚሳቅና አብደናጎ ሆነዋል። የሌላ አገር ስም ተቀብለዋል። ስለዚህ ይሄ መደላደላቸውን ነው የሚያሳየው። ሁለተኛ ደግሞ የባቢሎናውያንን ጥበብ የባቢሎናውያን ትምህርት ደግሞ ተምረዋል። ዳንኤል እንደሱ ነበር የነበረው። የባቢሎንን ቋንቋ የሚናገር ነበረ። ይሄ ብቻ አይደለም፣ ስራም ደግሞ ይዞ ነበር። ዳንኤልን በንጉሱ መንግስት ውስጥ ባለስልጣን እንደነበረ እናውቃለን። ስለዚህ በሰው ሀገር ሲኖሩ የሰው ሀገር ስም፣ የሰው ሀገር ቋንቋ፣ የሰው ሀገር ባህል፣ የሰው ሀገር ስራ መያዙ ዳንኤል ያንን በኤርሚያስ የተጻፈውን የመደላደል መልእክት እንደተቀበለ ነው የምናየው። ለንጉሱ በታማኝነት ያገለግል ነበር። ይህ ሲባል ግን ለእግዚአብሔር ያለው ታማኝነት አልጠፋበትም። ለንጉሱ ያለው ታማኝነትና ለእግዚአብሔር ያለው ታማኝነት በሚጋጩበት ፍጥጫ ውስጥ በሚገቡበት ጊዜ ዳንኤል የቱን መምረጥ እንዳለበት አልጠፋውም። የእግዚአብሔር ሰው፣ የእግዚአብሔር ሕዝብ፣ የእግዚአብሔር ወገን መሆኑ አልጠፋበትም ዳንኤል። ስለዚህ ሁልጊዜም ታማኝነቱን ለእግዚአብሔር ማድረግ ችሏል። ሁለተኛ ደግሞ ይሄ ኤርምያስ ደብዳቤ የሚያደርገው ከሐዘንተኝነት ወደ አገልጋይነት፣ ወደ ባለተልእኮነት፣ ወደ ሚስዮናዊነት ነው የሚለውጣቸው። ቁጥር 7ን ማየት እንችላለን። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ብሎ ነው የሚነግራቸው። ተልእኮ ነው የሚሰጣቸው። መቼም ደብዳቤው ሕዝቡ በተሰበሰበበት በአንድነት በአንድ ሰው ይነበባል ብለን ብንገምት ደብዳቤውን የሚያነበው ሰው እሱን አያርገኝ ማለት ነው። በጣም አስፈሪ ሁኔታ የሚፈጠር ነው የሚመስለኝ። አንባቢውን እግዚአብሔር ይሁነው። በተለይ ቁጥር 7 ላይ እያነበበ በሰላም እያነበበ መጥቶ ቁጥር 7 ሲደርስ ለባቢሎን ሰላምና ብልጽግና ጸልዩ ብሎ ነው የሚነግራቸው። ወደ ባዕድ ምድር የተወሰዱት በጦርነት ምክንያት ተንገላተው፣ ተጎሳቁለው፣ ተበትነው በብዙ እንግልት አልፈው ለተሰበሰቡ፣ ለተቸገሩ፣ ማንነታቸው ለተመታባቸው፣ ማንነታቸው ለተናጋባቸው፣ አገራቸው ለሚነፍቃቸው፣ በጦርነቱ ምክንያት ቤተሰቦቻቸውን ላጡ ሰዎች እነሱን ሰብስቦ ደብዳቤ ከአገር ቤት የተላከ ሲያነብላቸው ለጠላት ምድር፣ ለመጎሳቆላችሁ ምክንያት ለሆነችው ምድር ሰላም ጸልዩ ብሎ ነው የሚያነባው። የሚጮሁበት ይመስለኛል። ጸልዩም አትለንም ለባቢሎን ሰላም፣ ለማን ሰላም መጸለይ እንዳለብን እናውቃለን፣ አንተ አትነግረንም የሚሉት ነው የሚመስለኝ። መዝሙር 122:6 ለማን መጸለይ እንዳለባቸው ይናገራል። ለኢየሩሳሌም ሰላም ጸልዩ፣ ለኢየሩሳሌም ሰላም ለምኑ ነው የሚለው። እዚህ ጋር ግን የሚነግራቸው ለባቢሎን ነው። ለማን መጸለይ እንዳለብን አትነግረንም ነው የሚሉት ብዬ አስባለሁ። ለባቢሎን ጸልዩ ሲላቸውም ለባቢሎን ምን እንደምንጸልይ እናውቃለን የሚሉት ይመስለኛል። መዝሙር 37 137 ይቅርታ፣ መዝሙር ከ8 እስከ 9 ብናነብ አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው፣ ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው ምስጉን ነው ይላል። ስለዚህ ለባቢሎን መጸለይ የሚለው ነገር አይዋጥላቸውም። በባቢሎን ላይ መጸለይ ባቢሎንን እግዚአብሔር እንዲቀጣ፣ ቁጣውን እንዲያፈስባት፣ መዓት እንዲያወርድባት ነው የምንጸልየው ሊሉ ይችላሉ። መዝሙር 137ን በሙሉ ስናነበው ሕዝቡ በባቢሎን ምርኮ እያለ ምን አይነት ጨፍጋጋ ስሜት እንደነበራቸው፣ ምን አይነት የበቀል ስሜት እንደነበራቸው፣ ወደ ሀገራቸው ለመመለስ ደግሞ ምን ያህል ብርቱ ጉጉት እንደነበራቸው ያሳየናል። አሁን ደግሞ ቢቀጠቀጥ ቢቀጠቀጥ የማይገባው አንድ ችኮ ነቢይ ጭራሹን ለባቢሎን ጸልዩ ይላቸዋል። ብዙ ጊዜ መተውታል፣ ብዙ ጊዜ አንገላተውታል። ኤርሚያስን ብዙ ጎድተውታል፣ በቃ ብዙ ቀጥቅጠውታል። አሁንም ግን ለዚህ ሕዝብ ተስፋ አልቆረጠም። ደብዳቤ ጽፎ ጸልዩ ነው የሚላቸው። አጠገባቸው ቢሆን ኖሮ አሁንም የሚምሩት አይመስለኝም። በደብዳቤ ከሩቅ የመጣ በመሆኑ ነው እንጂ። እነርሱ ለባቢሎን መጸለያቸው ቀርቶ በባቢሎን ምድር መጸለይ መቻላቸውን ራሱ እርግጠኞች አይደሉም። የእግዚአብሔር ምድር እስራኤል ናት፣ ኢየሩሳሌም ናት። የእግዚአብሔር ስም የሚጠራው በኢየሩሳሌም ነው፣ በእስራኤል ነው፣ በይሁዳ ነው። ስለዚህ በባቢሎን ምድር አይደለም ለባቢሎን መጸለይ፣ ለራሳቸውም ቢሆን ወደ እግዚአብሔር መጸለይ ይቻላል። በባቢሎን ምድር የእግዚአብሔርን ስም መጥራት ይቻላል። በባቢሎን ምድር ለእግዚአብሔር ልመና ማቅረብ ይቻላል። ይህንን እንኳ ለመረዳት ሰዎቹ ዝግጁ የነበሩ አይመስለኝም። የብዙዎቹ ቴዎሎጂ እንደሱ አልነበረምና ፖለቲካዊ አመለካከታቸው ለባቢሎን እንዲጸልዩም ሆነ በባቢሎን እንዲጸልዩ የሚፈቅድላቸው አይመስልም። ኤርሚያስ ግን ከፊታቸው ያለው ምርጫ ይሄ ብቻ እንደሆነ ነው የሚነግራቸው። እግዚአብሔር የጠራቸው ለአሕዛብ ሞዴል እንዲሆኑ፣ ለአሕዛብ አርአያ እንዲሆኑ በመሆኑ በዚህ ስፍራ ተልኮ አላቸው። በዚህ ስፍራ ለባቢሎን ሰላም ብልጽግና እየጸለዩ እንዲኖሩ ነው የሚነግራቸው። ስለዚህ የጎረቤቶቻቸው ሰላምና ደህንነት፣ የጎረቤቶቻቸው ደህንነትና ብልጽግና የእነሱም ጉዳይ ነው፣ የእነሱ አጀንዳ ነው። እኛን እንኳ የሚያስፈልገን ሰላም፣ እኛ ቤት ሰላም ነው፣ ጎረቤት ብጥብጥ ነው ብለው እንዲዘምሩ አይደለም። የጎረቤቶቻቸው ሰላም የእነሱ ጉዳይ ነው። ተልኮ አላቸው። እግዚአብሔር ለዓላማ ለተልኮ ነው የጠራቸው። ስለዚህ በሚኖሩበት ማህበረሰብ መካከል የማህበረሰቡ ደህንነት፣ ሰላም የእነሱም ጉዳይ ነው። እግዚአብሔር ይሄንን ነው የሚያሳስባቸው። ግን እኮ ጠላቶቻቸው ናቸው። ግን እኮ ቤተሰቦቻቸውን በትነው አገራቸውን አፈራርሰው ወደዚህ ያመጧቸው እነሱ ናቸው። ስንትና ስንት ኪሎ ሜትር ጎትተው አንገላተው ያመጧቸው እነሱ ናቸው። እግዚአብሔር ግን አዎን፣ ግን ለእነሱ ሰላም ጸልዩ ነው የሚላቸው። ጸልዩላቸው ይላል። ይሄ አዲስ ኪዳናዊ ትምህርት ነው። ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ ለምሳሌ በማቴዎስ 5:44 ላይ እንደሱ ነው የሚለው፣ ጠላቶቻችሁን ውደዱ ነው የሚለው። ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ ነው የሚላቸው። ኤርሚያስ የሚነግራቸው አዲስ ኪዳናዊ ትእዛዝ ነው የሚነግራቸው።
ሐዋርያው ጳውሎስም እንደዚህ ይላል በጢሞቴዎስ መልእክቱ፣ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 2 ከቁጥር 1 እስከ 2 እንደዚህ ይላል። ልመናና ጸሎትም ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ብሎ ነው የሚናገረው። ስለዚህ የሮም ገዢዎች፣ አረማውያን ገዢዎች፣ ነገስታት፣ ቄሳሮች ጨቋኞች ናቸው። የእግዚአብሔርን ሕዝብ ቤተ ክርስቲያንን ያሳድዳሉ፣ ጉስቁልና አምጥተዋል። ግን ስለ እነዚህ ሰዎች ሐዋርያው ጳውሎስ ጸልዩባቸው አይደለም የሚለው፣ ጸልዩላቸው፣ ከሁሉ በፊት እንዲጸለይላቸው እመክራለሁ ነው የሚለው። ኤርምያስ የሚነግራቸው አዲስ ኪዳናዊ ምክር ነው። በባዕድ ምድር ላሉ ሰዎች ለዛ ምድር እንዲጸልዩ ያሳስባል። ኤርምያስ የሚያሳስባቸው ነገር ይሄ ትእዛዝ ሶስት ሐሳቦችን ያቀብላል። አንደኛ፣ እግዚአብሔር በየትኛውም ቦታ የሚጸለይን ጸሎት ይሰማል። በየትኛውም በምድር ላይ፣ በእስራኤል ብቻ አይደለም፣ በኢየሩሳሌም ብቻ አይደለም፣ በየትኛውም ስፍራ የሚጸለይን ጸሎት፣ የሚደረግን ጸሎት እግዚአብሔር ይሰማል። ሁለተኛ፣ እግዚአብሔር የእርሱ ሕዝብ ስላልሆኑት ስለሚጸለየውን ጸሎት ይሰማል። ስለ እስራኤል የሚጸለየውን ጸሎት ብቻ አይደለም፣ የእርሱ ስላልሆኑት ሕዝብ፣ ከእርሱ ጋር ኪዳን ስለሌላቸው ሕዝብ የሚደረግን ጸሎት እንኳን እግዚአብሔር ይሰማል። ሶስተኛ ደግሞ እስራኤላውያን ለባቢሎን ሲጸልዩ እግዚአብሔር እንደ ጸሎታቸው ያደርግላቸዋል፣ ወይም ደግሞ ከጸሎታቸው ጋር ሊሰራ እግዚአብሔር ፈቃደኛ ነው። ስለዚህ በፈቃዳችንም ይሁን ያለ ፈቃዳችን ለተገኘንበት አገር፣ ያ አገር እያለፈበት ላለው ሁኔታ፣ ያ አገር ላለበት ችግር የመጸለይ ተልኮ፣ የመጸለይ ኃላፊነት አለብን። ሚስዮናዊ ተልኮ አለን። አሁንም ዳንኤል ጋር መምጣት እንችላለን። ለምሳሌ ዳንኤል በቀን ሶስቴ ይጸልይ ነበረ በባቢሎን ምድር ፊቱን ወደ ኢየሩሳሌም አድርጎ። ምናልባት ለናቡከደነጾር ይጸልይ ይሆን ብለን ልንጠይቅ እንችላለን ይመስለኛል። ምክንያቱም በምዕራፍ 4 ላይ፣ ዳንኤል ምዕራፍ 4 ላይ ንጉሱ አንድ ትልቅ ዛፍ በህልሙ አየ። ዛፉ ሲቆረጥ አየ። ዳንኤል መጥቶ ሲነግረው ያ ዛፍ አንተ ነህ አለው። ስለዚህ ናቡከደነጾር እንደሆነ ነገረውና ተረጎመና ትርጉሙን ለንጉሱ ለመንገር ግን ታወከ። በቀላሉ ሊነግረው አልቻለም። ጎሽ በቃ ይሄ ጠላቴ አገሬን የበተነ በቃ ሊወድም ነው ብሎ አንጀቱ ቂቤ አልጠጣም። ታወከ ነው የሚለው። ለምንድን ነው ዳንኤልን በልጅነቱ ላስማረከው ንጉሥ ቅጣት ለመናገር የፈራው? አላውቅም። ከዛ በኋላ እንዲያውም ምንድን ነው የሚለው? ይሄ ነገር ለጠላቶች ይሁን ይለዋል። እሺ ምናልባት ንጉሥ ፊት ለመንገር ይሄ አግባብ ሊሆን ይችላል፣ ግዴታ አነጋገር ሊሆን ይችላል ብለን ልናስብ እንችላለን። ግን መጨረሻ ምን ብሎ ይመክረዋል ንጉሱን? ቁጥር 27 ላይ ዳንኤል ምዕራፍ 4 ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ፣ ኃጢአትህን በጽድቅ በደልህንም ለድሆች በመመጽወት አስቀር ብሎ ለማራዘም የቅጣቱ ዘመን ቶሎ እንዳይደርስ ማምለጫውን መንገድ ይጠቁመዋል። ለድሆች በመመጽወት አስረዝም ይለዋል። የደህንነት ዘመን እንዲረዝም ቸርነት አርግ፣ ጽድቅ ፈጽም ብሎ ምክር ይሰጠዋል። ለምንድን ነው ምክር የሰጠው? እንዲወድም እንዲጠፋ ለምን አልተወውም ብንል ምናልባት ይጸልይለት ከነበረ እንደዚህ ሊቸገር ይችላል። ለአንድ ሰው እየጸለዩ ለጠላትም እንኳን ቢሆን በጸሎት እየቆዩ ያንን ሰው መጥላት አስቸጋሪ ነው፣ አይቻልም። ኤርሚያስም የሚነግራቸው እንደዚህ ነው። ለዚያ ሰላም፣ ለዛች ከተማ ሰላም ጸልዩ፣ ተልኮ አላችሁ ብሎ ነው የሚነግራቸው። ስለዚህ አገልግሉ ነው የሚላቸው። ዮሴፍን፣ ዳንኤልን፣ ነህሚያን፣ አስቴርን ብንወስድ ኤርሚያስ ከሚያሳስበው ነገር ጋር በሚጣጣም ሁኔታ በባዕድ ምድር ማገልገላቸውን እናያለን። ኤርሚያስ ይህንን ምክር የሚመክረው በገራገርነት አይደለም። የባቢሎን ክፋት፣ የባቢሎን ማንነት ጠፍቶት አይደለም። ነገር ግን ድንገት በእስራኤል ምትክ ባቢሎን የእግዚአብሔር ምርጥ ሕዝብ ሆናም አይደለም። እግዚአብሔር ሕዝብ ቀይሮ አይደለም። እስራኤላውያን እስከ መጨረሻው በዛው ተደስተው እንዲኖሩና በዛው እንዲቀሩም አይደለም። ኤርሚያስ ምዕራፍ 50 እና ምዕራፍ 51ን ስንመለከት ኤርሚያስ ለባቢሎን የቅጣት ቃል ያመጣል። ለባቢሎን ያለውን ሸክም፣ የእግዚአብሔር ቅጣት፣ የእግዚአብሔር ዱላ፣ የእግዚአብሔር መዓት እንደሚጠብቃት ይናገራል። ይሄ በምድር ያሉ አገራት ሁሉ ዕጣ ነው። ጨቋኞች፣ ግፈኞች፣ ባለጊዜዎች፣ ኃያላን፣ ገናናዎች ይዋረዳሉ፣ ይወድቃሉ። ባለጊዜ ሁሌም ባለጊዜ ሆኖ አይኖርም። ልዕለ ኃያላን ሁሌም ልዕለ ኃያል ሆኖ አይቀሩም፣ ይዋረዳሉ። እኛም መጥቀስ እንችላለን። ብዙ ታላላቅ አገራት እንደሱ ወርደዋል። ስለዚህ ባቢሎንም የእጇን ማግኘቷ አይቀርም። ሁሌም ባለጊዜ እንደሆነች አትኖርም፣ ቦታ ትቀይራለች። እግዚአብሔር ግን ሕዝቡን የሚያሳስበው በዚህም ሁኔታ ውስጥ እንኳን የእግዚአብሔር ሕዝብ ድርሻ ስለዛ ምድር የመጸለይ፣ ለሚኖሩበት ስፍራ ሰላምን የመፈለግ መሆኑን ነው። ሶስተኛ ደግሞ ከምርኮኛነት ወደ ባለራእይነት የሚያሻግር መልእክት ነው።
ከቁጥር 8 ጀምሮ እናነበዋለን። የእስራኤልም አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ፣ እናንተም የምታለሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢት ይናገሩላችኋልና እኔም አላኳቸውም። እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተን ካሳደድኩበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ ይላል። በዚህ ስፍራ ደግሞ የምናየው ይህ የረጅም ዘመን ተልእኮ መሆኑን ነው። በረጅም ጊዜ ውስጥ ረጅም ጊዜ ይቆያሉ፣ ነገር ግን ይመለሳሉ። አሁን የቅርብ ኃላፊነታቸው ግን እነዚህን ሐሰተኛ ነቢያትና ሟርተኞች አለመስማት ነው። በቅርቡ ታሪክ ይለወጣል፣ በቅርቡ እንደዚህና እንደዚያ ይሆናል ብሎ የሚነግሯቸውን እነዚህን ሐሰተኛ ነቢያት መስማት አይኖርባቸውም። ሕዝቡ ለመስማት ደስ የሚያሰኛቸውን ትንቢት ነው ነቢያቱ የሚናገሩት። ገበያ መር ነቢያት ናቸው። ስለዚህ እግዚአብሔር ያሰበው ለረጅም ጊዜ ነው፣ ስለዚህ ለአጭር ጊዜ ነው የሚሏቸውን ነቢያት እንዳይሰሙ ነው የሚነግራቸው። እስራኤላውያን በኃጢአታቸው ምክንያት ነው ይሄ ቅጣት የመጣባቸው። ቅጣቱ አግኝቷቸዋል የእግዚአብሔር። ስለዚህ ረጅም ጊዜ እዚህ ይቆያሉ፣ 70 ዓመት ይቆያሉ። ከዛ በፊት አይመለሱም። ስለዚህ አሁን የሚያዋጣቸው ሐሰተኛ ነቢያትን አለመስማት ነው። ዛሬም ይሄ ለእኛ የሚናገረው ነገር ያለ ይመስለኛል። ከዛ በኋላ እግዚአብሔር አስደናቂ ነገር ይናገራል። ይቺ ገናና አገር ባቢሎን፣ ታላቂቱ አገር ባቢሎን፣ አስከባሪዋ ባቢሎን እንዳልነበረች ትሆናለች፣ ትወድቃለች። ናቡከደነጾር ይቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ ትሆን ዘንድ የሰራዋት ታላቂቱ ባቢሎን አይደለችምን ብሎ የተናገረላት በዳንኤል 4:30 ላይ ይቺ ባቢሎን ቀን ይመጣባታል፣ የእግዚአብሔር ፍርድ ያገኛታል፣ በ70 ዓመት ውስጥ ትፈራርሳለች፣ ዘመኗ ይከትማል፣ የምድር ኃያላን ሁሉ ዕጣ ፋንታ ይሄ ነው፣ የጥንቶቹም የአሁኖቹም ምናልባት የወደፊቶቹም። ያኔ ምን ይሆናል? ከ70 ዓመት በኋላ ባቢሎን ስትዋረድ እግዚአብሔር እንዲህ ይላችኋል፣ መልካሚቱን ቃሌን እፈጽምላችኋለሁ ይላል። ከምርኮኛነት ወደ ባለራዕይነት ነው የሚመልሳቸው። ቁጥር 10 ላይ መጪው ጊዜ መልካም ነው ይላቸዋል እግዚአብሔር። እነሱ ከክፉ ነገራቸው ካልተመለሱ ክፉ ነገር እፈጥርባቸዋለሁ፣ ክፉ ሐሳብ አስብባቸዋለሁ ብሎ ነግሯቸው ነበር ምዕራፍ 18 ቁጥር 11 ላይ፣ ኤርሚያስ 18 11 ላይ። አሁን ግን የሚላቸው የዚያን ተቃራኒ ነው። ወደ ምድራቸው መመለሳቸው ብቻ አይደለም፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜ ያላት መልካም ሐሳብ ነው የማስብላችሁ ይላል። እንደው ዝም ብሎ አይነት አይደለም፣ አውቃለሁ ነው የሚላቸው። የማይጨበጥ ተስፋ፣ አጉል ተስፋ ሳይሆን አውቃለሁ፣ እኔ እግዚአብሔር አስቤያለሁ፣ አቅጃለሁ፣ አዘጋጅቻለሁ ነው የሚላቸው። የማይጨበጥ ጉዳይ አይደለም። ይሄ ምዕራፍ 29 ቁጥር 11 ላይ ያለው ለእናንተ የማስባትን ሐሳብ አውቃለሁ ምናልባት በመጽሐፍ ቅዱስ ውስጥ ካሉ ጥቅሶች ብዙ ጊዜ የሚጠቀስና በብዙዎች ክሌም የሚደረግ ጥቅስ ነው። ከብዙዎች መካከል አንዱ ነው። አውዱን ስናስተውለው ግን ከእግዚአብሔር ፍርድ በታች ላለ ሕዝብ፣ ከእግዚአብሔር ቁጣ በታች ላለ ሕዝብ፣ የእግዚአብሔርን ቅጣት እየተቀበለ ላለ ሕዝብ የተሰጠ የተስፋ ቃል ነው። ለግለሰቦች ሳይሆን ለሕዝብ የተነገረ፣ በኃጢአቱ ምክንያት እግዚአብሔር እየቀጣው ላለ ሕዝብ የተነገረ ተስፋ ነው። ከቅጣት ከግርፋት በኋላ ጸጋና መልካምነት መኖሩን፣ ከፍርድ በኋላ ተስፋ መኖሩን የሚናገር ቃል ነው። ከቅጣቱ ከመከራው ባሻገር እግዚአብሔር ተስፋ እንዳለው፣ ሊመጣ ያለው ዓለም የተሻለ እንደሆነ የሚያመለክት ነው። ተስፋው ፍርዱን አያስቀረውም። ከተስፋው በፊት ፍርድ ይኖራል። ተስፋው ግን ፍርዱን ይሻገራል። የእግዚአብሔር ፍርድ በተስፋ የሚደመድም ነው። እንዲህ አይነት ተስፋ ሲሰጥ ምን ይደረግ? ህዝቡ ምን ያርግ? እግዚአብሔር በቃ ይጎበኘናል፣ እግዚአብሔር ያወጣናል ብሎ ጮቤ ይርገጥ፣ ይዝለል፣ ምን ያድርግ? ፓርቲ ያዘጋጅ? ምንድን ነው የሚያደርገው? ከቁጥር 12 እስከ 14 ያሉት ክፍሎች በግልጥ ነው የሚነግሩን። ወደ እኔ ትመለሳላችሁ፣ ፊቴን ትፈልጋላችሁ፣ እኔን ትፈልጋላችሁ፣ እገኝላችኋለሁ ብሎ ከእግዚአብሔር ጋር ያላቸው መገናኘትና ተግባቦት እንደሚመለስላቸው ነው የሚነግረው። ህዝቡ ከምርኮ ከቅጣታቸው ሲመለሱ በእግዚአብሔር እቅፍ ውስጥ ይገባሉ። በጸጋ የተሞላው አምላካቸው እቅፍ ውስጥ ነው የሚገቡት።
ይሄ ዘዳግም 4 ከ29 እስከ 31 ብናነብ በዛ ውስጥ እግዚአብሔር የነገራቸው ተስፋ ነው። እግዚአብሔር ለነሱ መገኘት ይሻል። እግዚአብሔር ሲመለሱ ይገኝላቸዋል። የሚገኝላቸው በእነርሱ እግዚአብሔርን የመፈለግ ብቃት፣ በእነርሱ ወደ እግዚአብሔር የመድረስ ብቃትና አቅም ሳይሆን በእግዚአብሔር ለእነርሱ የመገኘት ሐሳብ ነው። ተስፋቸው የተመሰረተው እግዚአብሔር ለመገኘት ፈቃደኛ በመሆኑ ላይ ነው እንጂ እነሱ እግዚአብሔርን ለማግኘት ባላቸው ችሎታ ላይ አይደለም። እዚህም ጋር ዳንኤልን እናስባለን። 70 ዓመት ሲፈጸም ዳንኤል ምንድን ነው ያደረገው? ዳንኤልና ጓደኞቹ እግዚአብሔር የተናገረው ተስፋ እንደተፈጸመ 70 ዓመት እንደሞላው ሲያደርጉ ምንድን ነው ክሌም ነው ያደረጉት? 70 ዓመት ሞልቷል፣ በቃ እንመለስ ነው ያሉት። በምን አይነት ስሜት ነው የተቀበሉት የሚለውን ዳንኤል ምዕራፍ 9ን እናይና ከዛ ወደ ማጠናቀቅ እንሄዳለን። ዳንኤል ምዕራፍ 9። ዳንኤል ምንድን ነው የሚለው? ቁጥር 2ን ብናነብ ምዕራፍ 9፣ እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ው ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ ይላል። እንግዲህ ደብዳቤውን አንብቧል ለማለት የምንበቃው በዚህ ነው። ማቅ ለብሼ በአመድም ላይ ሆኜ ስጾም ስጸልይ ለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው። ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ፦ ጌታ ሆይ፣ ከሚወዱና ትእዛዝን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝና ከፍርድም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ለአንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችንም የፊት እፍረት ነው። በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታቸው ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔር ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱ ላይ ኃጢአት ሰርተናል እና በእግዚአብሔር ባሪያ በሙሴ ሕግ የተጻፈውን መሐላና እርግማን ፈሰሰብን። እጅግ ክፉ ነገርም በእኛ ላይ በማምጣቱ በላያችንና በእኛ ላይ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌምም ላይ እንደተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴም ሕግ እንደተጻፈ ይህ ክፉ ነገር ሁሉ መጣብን። ከኃጢአታችንም እንመለስ እውነትንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህ እግዚአብሔር ክፉ ነገሩን ጠብቆ በእኛ ላይ አመጣ። አምላካችን እግዚአብሔር በሚሰራው ስራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና። አሁንም ሕዝብህን በግብፅ ምድር በበረታች እጅ ያወጣ እንደ ዛሬም ቀን ዝና ለአንተ ያገኘ ጌታ አምላካችን ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል እያለ ልመናውን በስፋት ያቀርባል። ከዛም በኋላ እንደ ቃልህ አስበን መልሰን ብሎ ይጠይቃል። ስለዚህ የተስፋ ቃሉ ሲፈጸም ህዝቡ እንዲዘሉ ጮቤ እንዲረግጡ አይደለም የተነገረው። አሁንም የእግዚአብሔርን ምሕረት ነው የሚጠይቁት። እግዚአብሔር የቀጣን በስራችን ነው፣ በጥፋታችን ነው። የማይገባ ነገር በማድረጋችን እግዚአብሔር ዋጋችንን ከፈለን። እንደ ማስጠንቀቂያው እንደ ስራው ቀጣን፣ ተቆጣን፣ እግዚአብሔርን በድለናል ብሎ የእግዚአብሔርን ፊት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት በልመና ነው የጠየቀው። ዳንኤል ያረገው ልክ ኤርምያስ እንደተናገረው ነው። ተስፋው ወደ አስደናቂ ራእይ ተለውጧል። በዚህ መልክ ነው የተለወጠው። ምርኮኞቹ ነገን እንዲያዩ ነገን እንዲያምኑ የሚያስችላቸው ነው። እግዚአብሔር በቃሎቹ የታመነ በመሆኑ የሚመጣው ትውልድም ተስፋ አለው። ነቢያቶቹ የሚነግሯቸው quick fix አያዋጣም፣ ይቆያሉ፣ ይዘልቃሉ። ያኔም ጊዜው ሲሞላ የእግዚአብሔርን ፊት በምሕረት ይፈልጋሉ። የኤርምያስ ደብዳቤ ምርኮኞችን፣ አልቃሾችን፣ የስደትና የጦርነት ሰለባዎችን ለውጦ ሚስዮናዊ ባለራዕይ አድርጎ የሚያደላድል ነው። ከዚህ በኋላ የሚቀጥሉት ምዕራፎችም ተስፋን የሚገነቡ ናቸው። ጥያቄው ያለው እኛስ በምን አይነት ሁኔታ ውስጥ ነው ያለነው የሚል ነው። በዚህ ውስጥ የእግዚአብሔር ቁጣ እየታየ፣ የእግዚአብሔር መዓት እየታየ፣ ወደ ባቢሎን የተማረኩት በእግዚአብሔር ቅጣት መሆኑ እየታወቀ በዛ ውስጥ ግን እግዚአብሔር ዓላማውን ይፈጽም ነበር እንጂ ሕዝቡን አልተወም። እቅዱን ይፈጽም ነበር እንጂ ሕዝቡን አልተወም። በስደት ውስጥ ሆነው እንኳን ሳይተዋቸው ለተሰደዱበት አገር፣ ለተማረኩበት አገር አገልጋዮች እንዲሆኑ ተልእኮ እንዳላቸው ያሳስባቸዋል።
ዓለማችን በወረርሽኝ እየተመታች ነው። በበሽታ እየተመታች ነው። በኢኮኖሚ ችግር ዱላ እየተመታች ነው። የእግዚአብሔር ቅጣት ሊሆን ይችላል። የእግዚአብሔር ቁጣ ሊሆን ይችላል። በዚህ ውስጥ ግን የእግዚአብሔር ዓላማ እየተፈጸመ ነው። የእግዚአብሔር እቅድ እየተፈጸመ ነው። በዚህ ውስጥ ግን እንደ ቤተ ክርስቲያን ቅጣት ውስጥ ብንሆንም፣ እንደ ሰው እንደ እግዚአብሔር ፍጥረት ቅጣት ውስጥ ብንሆንም፣ እግዚአብሔር በዚህ ውስጥ ቤተ ክርስቲያኑን አልተወም። አማኞቹን አይተውም። ሕዝቡን አይተውም። በቅጣት ውስጥ እንኳን ቢሆን፣ በችግር ውስጥ ቢሆን እግዚአብሔር ተልእኮ አለው። ለዓለም ሰላም የመጸለይ፣ ለዓለም ደህንነት የመጸለይ ዓላማ አለ። በዚህ ውስጥ እኮ እግዚአብሔር እየሰራ ነው። በችግሩ ምክንያት፣ በመከራው ምክንያት ሰዎች እየዳኑ ነው። ሰዎች የእግዚአብሔርን ፊት እየፈለጉ ነው። ወንጌል እየተሰበከ ነው። ወንጌልን ሰምተው ልባቸውን ፊታቸውን ወደ እግዚአብሔር ያቀኑ ሰዎች አሉ። በቅጣት ውስጥም እንኳ ቢሆን እግዚአብሔር ዓላማውን አይተውም። ዓላማውን ይፈጽማል። እንሰራለን። እግዚአብሔርን እንፈልጋለን። የመጣው በቅጣት ሊሆን ይችላል። በአንድ ሰው ጥፋት ምክንያት እያልኩ አይደለም። በሰዎች ልጆች ላይ በእያንዳንዱ ሰው ላይ የሚደርሰው መከራ በሰውየው ወይም በሴትየይቱ ኃጢአት ምክንያት እንዳልሆነ ባለፈው ሳምንት አይተናል። ነገር ግን በምድር ላይ በአጠቃላይ ሲመጣ አጠቃላይ በሆነ መልኩ ጄኔራል በሆነ መልኩ ግን ሕዝቡ እግዚአብሔርን ስለበደለ የእግዚአብሔር ቅጣት ሊሆን ይችላል። በእርግጠኝነት ነው እያልኩ አይደለም። ሊሆን ይችላል። ከሆነ ግን ምን እናድርግ ነው የሚለው። በዚህ ውስጥ ተልእኮ አለን። በዚህ ውስጥ ዓላማ አለን። ቤተ ክርስቲያን መሆን ባለባት ስፍራ ባትሆንም፣ ቤተ ክርስቲያን ለእግዚአብሔር መኖሯን ትታ ለራሷ እየኖረች ቢሆንም፣ እግዚአብሔርን የራሳችን ጉዳይ አስፈጻሚ፣ ቅጥ ያጣው ምኞታችን፣ ልጓም ያጣው ምኞታችን ጉዳይ አስፈጻሚ አገልጋይ ብናደርገውም እንኳን፣ እግዚአብሔር ፍላጎታችን ማለቂያ ቢያጣም እንኳን እግዚአብሔር በቅጣት ውስጥ እንኳን ተልእኮ አለው። ሁሉ ነገራችን እኔ ቢሆንም፣ እግዚአብሔርን ማስቀደም ቢያቅተንም፣ በምድር ላይ ሰዎች ግፍ ቢያበዙም፣ ኢፍትሐዊነት ቢነግስም፣ መቀማጠል ቢበዛም፣ ሰዎች አይጠግቤነታቸው ቢጨምርም፣ የእግዚአብሔር ትእዛዛት ቢናቁም፣ የሰው ልጆች እግዚአብሔርን መስማት ባይፈልጉም፣ እግዚአብሔርን ከሁሉ ነገራቸው ለማስወጣት ቢፈልጉም፣ እግዚአብሔር የሚለውን ስም መስማት እንኳን ባይፈልጉም እንኳን ሰዎች እግዚአብሔር በቅጣት ውስጥ ሕዝቡን አይተውም። በቁጣው ውስጥ ሕዝቡን አይተውም። ከፍርድ በኋላ ተስፋ አለ። በቅጣት ውስጥም የእግዚአብሔር ዓላማ ይፈጸማል። እግዚአብሔር ስራ አለው። እግዚአብሔር ተልእኮ አለው። እግዚአብሔር የታሪክ ባለቤት ነው። እግዚአብሔር የሁሉ ነገር የበላይ ነው፣ ተቆጣጣሪ ነው። በዚህም ውስጥ እግዚአብሔር ዓላማውን ይፈጽማል። ስለዚህ የመጣው ወረርሽኝ የእግዚአብሔር ቁጣ ነው? የእግዚአብሔር ቅጣት ነው? ወይስ የእግዚአብሔር እቅድ ነው? ወይስ የእግዚአብሔር ተልእኮ ነው የሚለው ጥያቄ አስፈላጊ ጥያቄ አይደለም። ቅጣትም ቢሆን ተልእኮ አለው፣ ቁጣም ቢሆን የእግዚአብሔር እቅድ አለው በዛ ውስጥ ብለን መቀበል ይኖርብናል። ሁለቱን ለመነጣጠልና ትንታኔ ለመስጠት መድከሙ አያዋጣንም። በዚህ ውስጥ ለምድር ሰላም መጸለይ፣ ለምድር ተልእኮ መፈጸም፣ ለጎረቤቶቻችን፣ ለዓለም ሕዝብ በጠቅላላ እግዚአብሔር በልባችን ያስቀመጠውን የሚስዮናዊነት ስራ መስራት አለብን። የችግሩ ገፈት ቀማሾች ብንሆንም የመፍትሄው አካል የሆነው እግዚአብሔር በእኛ ውስጥ አለ። ይህንን መርሳት የለብንም። እግዚአብሔር የተመሰገነ ይሁን። ወገኖቼ ሰላም ይብዛላችሁ።